ውድ የዩቲዩብ ቤተሰቦቼ እንደምን ሰነበታችሁ፣ እንደምን ከረማችሁ? ደጉ አባታችን ልዑል እግዚአብሔር የተመሰገነ ይሁን። እኔ እጅግ በጣም ሰላም ነኝ። በ2017 የዓመቱ መጨረሻና በ2018 የዓመቱ ዋዜማ ላይ ዛሬ እንዲህ ተገናኝተናል። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የተለመደው መደበኛው ትምህርት አይኖረንም፣ ግን እንደ ቤተሰብ ዓመቱ ሙሉ አብረን ስለቆየን አንድ አራት ነጥቦችን እንነጋገራለን። ደስ የሚል ሀሳብ ይዤ ስለመጣው እነዚህን አራት ነጥቦች እንነጋገርና የዛሬውን ቆይታችንን እናበቃለን ማለት ነው። በቅድሚያ ከምስጋና ልጀምር። ምስጋናዬንም በሶስት ልክፈልና ወደ ሁለተኛው ነጥብ አልፋለሁ። በመጀመሪያ የሁላችን ፈጣሪ፣ የሁላችን ገዢ፣ የምድርና የሰማይ ሁሉ አባት የሆነው እግዚአብሔር የተመሰገነ ይሁን። ይህን ስራ እንድሰራ፣ ለዚህ ስራ ያበረታኝ፣ ጊዜ የሰጠኝ፣ እውቀት የሰጠኝ፣ ጥንካሬና ብርታት የሰጠኝ፣ መንፈሱንና ክብሩን ያቀበለኝ እሱ ስለሆነ ሁላችንም እንድንረዳዳ፣ እንድንደጋገፍ፣ እንድንማማርና አብረን እንድንሆን የረዳን እሱ ስለሆነ ሕያው እግዚአብሔር የተመሰገነ ይሁን። ከምንም በላይ ለአምላካችን ክብርና ምስጋና ይሁን። በሁለተኛ ደረጃ ወዳጆቼና ቤተሰቦቼን ላመሰግናችሁ እወዳለሁ። ይህንን የዩቲዩብ ቻናል ስጀምር የዛሬ ዓመት ሶስት፣ አራት፣ አምስት አይነት ሀሳቦች ነበሩ ልጀምር ያሰብኩት። የትኛውን እንምረጥ፣ የትኛውን ላቅርብ ስል ቤተሰቦችና ወዳጆቼ ናቸው በተናጠልም በቡድንም ተማክረን የህይወት ውሃ የሚለው አሸንፎ የህይወት ውሃ የሚለውን እንድጀምር ተደርጓል። ስጀምርም ያው ቤተሰቦችና ወዳጆቼ ረድታችሁኛል። ስማችሁን ለመጥራት እቸገራለሁ ከ20 በላይ ስለሆናችሁ፣ እንደዚሁ በጅምላ ግን ላመስግናችሁ እወዳለሁ። ይህንን የዩቲዩብ ቻናል ስጀምር የቻናሉን የ profile ኡን ሎጎ ወይም አርማ የሰራህልኝ ወንድሜ ከልብ አመሰግንሃለሁ። ይህንንም ደግሞ ስጀምር በመቅረጽ edit እንዲደረግ በማመቻቸት፣ editor ኦችን በማገናኘት፣ thumbnail በማሰራት የተባበርከኝ ወንድሜንም ከልብ አመሰግናለሁ። ለዚህም ቪዲዮ በቀጣይነት thumbnail የሰራህልኝ፣ edit ም ያደረክልኝ ወንድሜ ከልብ አመሰግናለሁ። ወዳጆቼና ቤተሰቦቼ ለእኔ ልዩ ድጋፍ አድርጋችሁልኛል። በሞራል፣ በሀሳብ፣ አብሮ በመሆን፣ በቤተሰብነት፣ በወንድምነት፣ በእህትነት በጣም ደግፋችሁኛልና እህቶቼም ወንድሞቼም ከልብ እጅግ በጣም ከልብ አመሰግናለሁ። ሁለተኛው ምስጋኔ ለወዳጆችና ለቤተሰቦቼ ይሁንልኝ። እግዚአብሔር ይባርካችሁ። እግዚአብሔር ሀሳባችሁን ይሙላላችሁ። እግዚአብሔር ቤታችሁን ይባርክ። እግዚአብሔር መንገዳችሁን ያስተካክልላችሁ። እግዚአብሔር የምትፈልጉትን ሁሉ ይስጣችሁ። እግዚአብሔር እንቅፋትን ከእናንተ ያስወግድ። ሀሳባችሁን ይሙላ፣ ቤታችሁን በበረከት ይሙላ። ትውልዳችሁ፣ ዘራችሁ ሁሉ ይባረክ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። በሶስተኛ ደረጃ የማመሰግነው እናንተን የዩቲዩብ ቤተሰቦችን፣ ተመልካቾችን፣ አክባሪዎችን ነው። እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። እውነት እላችኋለሁ፣ በምለቀው ቪዲዮ ላይ የምትሰጡኝ አስተያየት እንዴት ዕለት ዕለት እንደሚባርከኝ ልነግራችሁ አልችልም። በእውነት ነው የምላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። አረፍ ስል ጊዜ ኖሮኝ የምታስቀምጡልኝን መልእክት ወይም comment ላይ ያሉትን ሀሳቦች፣ አስተያየቶችን ሳነብ በጣም ነው የምደሰተው። በጣም ነው ሀሴት የማደርገው። በጣም ነው የምጽናናው። ምክንያቱም እግዚአብሔር ይባርክ፣ እግዚአብሔር እድሜህን ያርዝመው፣ ዘርህ ይባረክ፣ ጸጋውን ያብዛልህ ብላችሁ በየቀኑ የምትባርኩኝ ባርኮት ቀላል አይደለም። እውነቴን ነው የምላችሁ፣ ገንዘብ ያልቃል፣ ዝናም ይሟሽሻል፣ ይከስማል፣ ጉልበት ይደክማል፣ ስልጣንም ያበቃል። ሰዎች የሚባርኳችሁ የተቀደሰ ባርኮት፣ እግዚአብሔር የሚጨምርላችሁ በረከት ግን ለዘላለም ነው። እውነቴን ነው የምላችሁ፣ ሁሌ ስለምትባርኩኝ ከልብ አመሰግናለሁ። የዩቲዩብ ቤተሰቦቼ እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ሀሳባችሁን ይሙላላችሁ። እኔን እንደባረካችሁኝ እግዚአብሔር ትውልዳችሁን ይባርክ፣ ዘመናችሁን ይባርክ፣ ዘራችሁን ይባርክ። ባለፈው ዓመት የተቆጫችሁበትን ያልተሟላላችሁን ነገር እግዚአብሔር በዚህ አዲስ ዓመት ይሙላላችሁ። ከመንገዳችሁ ላይ ከህይወታችሁ ላይ እግዚአብሔር እንቅፋትን ያስወግድ። እግዚአብሔር በወደዳችሁት ሁሉ ያሳካላችሁ። ከልብ አመሰግናለሁ። ሁላችሁንም ደግሞ ከልብ አመሰግናለሁ። ተመልካቾችም፣ ወዳጆችም፣ ቤተሰቦችም በምክርም በሀሳብም በሞራልም የደገፋችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ወደ ሁለተኛው ነጥቤ ሳልፍ የዚህን የዩቲዩብ ቻናሌን የህይወት ውሃ የሚለውን ዓላማውን መናገር እፈልጋለሁ። የዛሬ ዓመት ስጀምር እንኳን አደረሳችሁ ብዬ ስለ አዲሱ ዓመት ብቻ ተናገርኩ። ወይም እስትንፋስ ያለው ህይወት ያለው አዲስን ዓመት ማክበር ቢኖርብን ጥሩ ነበር፣ ወይም እንደዛ ቢሆን ጥሩ ነው ብዬ ተናገርኩ እንጂ እንደ መግቢያ የዚህን የዩቲዩብ ቻናል ዓላማውን አልተናገርኩም ነበር።
ለምንድን ነው ቢባል አንድን ነገር በሀተታ በሀሳብ ከመናገር ይልቅ ስራው ቀድሞ ከስራው በኋላ ዓላማውን መናገር ይቀድማል ብዬ ወይም ይሻላል ብዬ አቆይቼዋለሁ። ዛሬ ግን ዓላማውን ልንገራችሁ። ይሄ የዩቲዩብ ቻናል የህይወት ውሃ የሚለው አራት ሀሳቦችን አሸንፎ ሲወጣ ስጀምረው ዋነኛ ዓላማው ምንድን ነው ሲባል ሰዎች እርስ በርሳቸው ሳይለያዩ፣ ሳይጣሉ፣ ሳይጋጩ፣ ሳይደባደቡ በክብርና በሰላም እንዲኖሩ የተሰጣቸውን ምድር በሰላም እንዲኖሩባት ማስቻል፣ ሌላ ነገር አይደለም። እኔ ክርስቲያን ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተንከባክባ ኮትኩታ ያሳደገችኝ ያስተማረችኝ ነኝ። ቤተ ክርስቲያኔ ያስተማረችኝ መለያየትን አይደለም። ቤተ ክርስቲያኔ ያስተማረችኝ ስድድብን አይደለም። ቤተ ክርስቲያኔ ያስተማረችኝ ቁጣን፣ አመፅን አይደለም። ቤተ ክርስቲያኔ ያስተማረችኝ ጦርነትና አመፅን አይደለም። ቤተ ክርስቲያን ያስተማረችኝ አንድነትን፣ ህብረትን፣ ሰላምን፣ ፍቅርን፣ እግዚአብሔርን የማያውቁን ሰዎች ማስተማር፣ መደገፍ፣ ማጽናናት ነው ያስተማረችኝ። ያንን ነው እያደረግኩ ያለው። ሌላ አዲስ ነገር የፈጠርኩት ነገር የለም። ይሄ የዩቲዩብ ቻናሌ ዋነኛው ዓላማው ለቢዝነስ የተቋቋመ አይደለም። ኢትዮጵያ ውስጥ እንዲህ አይነት ሀሳብ ይዞ መምጣት ገንዘብ አያመጣም። ይሄ ለገንዘብ የተቋቋመ አይደለም። የሰውን ልጆች በእግዚአብሔር መንፈስ እየረሰረሱ እንዲያድጉ የሚያስችል ቻናል ነው። እግዚአብሔር ይመስገን እኔ ገንዘብ የማገኝበት ሌላ መንገድ አለኝ። እግዚአብሔር በዛ እየመገበኝ ነው። ምንም ችግር የለብኝም። እግዚአብሔር በዛ መንገድ ሲረዳኝና በሕይወት ስኖር ደግሞ ለትውልዱ ያለኝን መልካም ነገር invest ማድረግ አለብኝ ብዬ ነው ይህንን ይዤ የመጣሁት። ስለዚህ በዚህ የህይወት ውሃ የዩቲዩብ ቻናል ላይ የሚቀርበው ሀሳብ የትኛውንም ጎራ ጠቀስ የሆነ ሀሳብ የሚያራምድ አይደለም። በሁለተኛ ደረጃ ይሄ ቻናል የህይወት ውሃ የሚለው የኔ አይደለም፣ የትውልዱ ነው፣ የኛ የሁላችንም ነው። ስለዚህ በዚህ የህይወት ውሃ የዩቲዩብ ቻናል ሰዎች የራሳቸው አድርገው እንዲመለከቱ እፈልጋለሁ። ወደፊት ትልልቅ ሀሳቦችንም በዚህ በህይወት ውሃ ቻናል ውስጥ ላመጣ ራሱን የቻለም ነገሮችን ለመዘርጋት ብዙ ነገሮችን አዘጋጅቼ ጨርሻለሁ። ስለዚህ ይሄ ቻናል የኔ አይደለም፣ የትውልዱ። የኔ ቢሆን ኖሮ ስሜት እየኮረኮሩ ብዙ followers የሚያመጡ ወይም ብዙ subscriber የሚያመጡ፣ ብዙ ገንዘብ የሚያመጡ፣ ብዙ ማስታወቂያ የሚስቡ፣ ብዙ view የሚያመጡ ሀሳቦችን ማምጣት እችል ነበር። በብዙ ጉዳዩ ላይ በጣም ስስ የሆኑ፣ የሰዎችን ስሜት በቀላሉ የሚነኩ፣ ለሰዎች ሱስ የሚሆኑ ብዙ ሀሳቦች አውቃለሁ። እነሱም ማምጣት እችል ነበር። ግን በዚህ በመንፈስ ቅዱስ አገልግሎት ላይ የህይወት ውሃ ብዬ ሰይሜ እንቶ ፈንቶ የሆነ ነገር ላወራ ስለማልፈልግ የገንዘብ አይደለም፣ የኔም አይደለም፣ የትውልዱ ነው። ስለዚህ እያንዳንዱ ተመልካች፣ እያንዳንዱ ሰው ከዚህ በኋላ የህይወት ውሃ የሚለውን የዩቲዩብ ቻናል ሊደግፈው ይገባል። በብዙ መንገድ እንዲያድግ፣ እንዲሰፋ፣ እንድንማማርበት ብዙ ነገር ያዘጋጀሁታል። ግን አብሮኝ ከጎኔ ሀሳቡን የሚደግፍና የሚቆም ብዙም ባለመኖሩ እንደሚፈለገው አላስኬድኩትም። ከዚህ በኋላ ግን በሰፊው ተደራሽነት እንዲኖረው ሁላችሁም ልትደግፉት ይገባል። ኢትዮጵያ ላይ ሰላም እንዲመጣ፣ ኢትዮጵያ ላይ ፍቅር እንዲመጣ፣ ኢትዮጵያ ላይ እድገት እንዲመጣ፣ ኢትዮጵያም ሀያልና የተከበረች እንድትሆን የሚያስችል መንገድ ስለሆነ የተጀመረው ሁላችሁም ልታግዙት ይገባል። ዓላማው ይሄ ነው። ዓላማው የሰው ልጆች ወንድማማች ሆነው ቤተሰብ ሆነው በፍቅርና በሰላም እንዲኖሩ ምድርን ሰላማዊ መኖሪያ ማድረግ ማስቻል ነው። ሁለተኛው ደግሞ የኔ የግሌ ቻናል አይደለም፣ የዓለማየሁ ነጋሽ አይደለም፣ የሁላችንም ነው፣ የትውልድ ነው። በዚህ ዘመን ያለ ትውልድ ይህን ቻናል ሊደግፈው፣ ይህን ቻናል ሊያበረታታው ይገባል። የተለያያችሁ አካላትም ይህንን ቻናል ደግፉ በምትችሉት ሁሉ። ይህን ልናገር እወዳለሁ። ወደ ሶስተኛው ነጥቤ ሳልፍ የታዘብኩት ነገር አለ፣ እሱን ልናገር። ሶስት ነገሮችን ታዝቤያለሁ። አንደኛው ምን እንደታዘብኩ ታውቃላችሁ? ኢትዮጵያውያን ችግር ገጠመን፣ ኢትዮጵያውያን እየደኸየን ነው፣ ኢትዮጵያውያን ቀውስ ገጠመን ብለን የምናወራው ከራሳችን ድካም የተነሳና ህይወታችንን ባለማወቃችን እንደሆነ ታዝቤያለሁ። ለምን እንደታዘብኩ ታውቃላችሁ? ወይም እንዴት እንደታዘብኩ ታውቃላችሁ? እዚሁ የዩቲዩብ ቻናል ላይ እየገባሁ በማደርገው ምልልስ ብዙ ነገር አየሁ። ባጭሩ social media ለመድኩ። እኔ በፊት በቀደመ ህይወቴ የ social media ን ጥቅም ብዙ አላውቅም። ጥሩም ነገር ይቀርባል ብዬም አላስብም ነበር። ከስራዬም አንጻር ካለኝም የግል ባህሪ አንጻር social media ተጠቃሚ አልነበርኩም። በዚህ አንድ ዓመት ውስጥ ግን ግዴታዬ ነው።
Social media ዎችን መመልከት፣ በምን አቅጣጫ እየሄዱ ነው፣ እንዴት ነው የሚለውን ባለኝ ጊዜ ገብቼ አያለሁ። ሳይ የታዘብኩት ምንድነው ታውቃላችሁ? ኢትዮጵያውያን ለካ ለብዙ ችግሮቻችን መንስኤ ራሳችን ነን። በጣም ልቅ የሆነ የሚዲያ አጠቃቀም፣ እጅግ በጣም የወረደ አስተሳሰብ እንዳለን ተረድቻለሁ። ይሄን ታዝቤያለሁ። ይሄ በጣም አደገኛና መርዝ የሆነ አካሄድ ስለሆነ እባካችሁን ወደ ቀልባችሁ ተመለሱ። በጣም አደገኛ ነገር ነው። የሃይማኖት ሰዎችን፣ የሃይማኖት መሪዎችን፣ የሃይማኖት ሰባኪዎችን፣ ተምረናል የሚሉ ሊቅ ነን የሚሉትን ሰዎች፣ ሳይንቲስት ነን የሚሉትን ሰዎች፣ ፖለቲከኞች ነን የሚሉትን ሰዎች፣ ዓለም አቀፍ የኢኮኖሚ ተንታኝ ነን የሚሉትን ሰዎች፣ የህይወት መምህር ነን የሚሉትን ሰዎች ታዝቤያለሁ። በጣም ወድቀናል። እውነቴን ነው የምላችሁ። በህዝቤ ላይ ነጥብ አልሰጥም፣ ማርክ አልጽፍም እንጂ ማርክ ስጥ ነጥብ ስጥ ብባል እውነቴን ነው የምላችሁ ምን እንደምሰጥ ነፍሴ ብቻ ናት የምታውቀው። አሁን መናገር አልችልም። በጣም ጸያፍና መጥፎ የሆነ ነገር ነው እየተከናወነ ያለው። ይሄን ታዝቤያለሁ። እባካችሁን የተሻለ ህይወት ለመኖርና ጠንካራ ለመሆን social media ን ወደ ትልቅ የህይወት መስክ እንቀይር። እስኪ እንማማር፣ እስኪ እንነጋገር። መወቃቀስ ካለብንም እንወቃቀስ፣ እንመካከር። መደማመጥ ሁሉ የማይቻልበት ጊዜ ነው ያለው። የኢትዮጵያ የ social media አጠቃቀም ወይም ያለን የማህበረሰብ የእውቀት ልውውጥ ልክ እሪያ ጭቃ ላይ ተንከባሎ ንጹሑን ቤት እንደረገጠው አይነት ነው ያየሁት። በጣም አስቀያሚ ነገር። እባካችሁ ይሄን አታድርጉ። ይሄ በጣም ጥሩ አይደለም። ይሄ የሚያሳየው የኢትዮጵያውያን አስተሳሰብ ምን ላይ እንደደረሰ ነው። ይሄ ከወሲብ ጋር በተያያዘ፣ ከጾታ ጋር በተያያዘ፣ ከሃይማኖታዊ ክርክር ጋር በተያያዘ፣ ከፖለቲካ መዘረጣጠጥ ጋር የተያያዘውን ነገር ሳይ እንዴ በልሜ ነው በእኔ ሁሉ ብያውቃለሁ። ኢትዮጵያውያን በዚህ ልክ እንደወደቅን እኔ አልገባኝም ነበር። በጣም ነው የማዝነው። ይሄን ታዝቤያለሁ። እባካችሁን ይሄን አታድርጉ። በቃ social media ላይ ገብታችሁ የምትጠቀሙም ካላችሁ እየመረጣችሁ ተጠቀሙ። እንዲህ አይነትን ነገር ፊት አትስጡ፣ ተቃወሙት። እጃችሁን ለመጥፎ ነገር አትጠቀሙ። በቃ አይናችሁንም አእምሯችሁንም ለእንዲህ አይነት መጥፎ አይነት ዘመቻ አትስጡት። እኛን ለሚጎዳ፣ ትውልዳችን ለሚጎዳ፣ ሀገራችንን ለሚያፈርስ፣ ትውልድን ለሚያበላሽና ከእግዚአብሔር ለሚያቆራርጠን ነገር እንዴት ጊዜ ሰጥተን በዚህ ልክ ተከታተልነው? ነፍሳችንን ነው እኮ የሰጠነው፣ ኃይላችን ተነቅሎ። ስለዚህ ይህንን ነገር ተው፣ ይህንን ታዝቤያለሁ። በዚህ አጋጣሚም የኔ ሀሳብ social media ላይ ቀናና መልካም የሆነን ነገር ማስተላለፍና በሰው ክብር ልክ መኖርን ስለሆነ በዚሁ አጋጣሚ አያይዛችሁ ይሁን። በሁለተኛ የታዘብኩት ምንድነው ታውቃላችሁ? ኢትዮጵያ ላይ ጥሩ ነገር፣ ጠንካራ ነገር፣ የሚጠቅም ነገር በሂደት በጣም መሰረት ያለው ለውጥ የሚያመጣ ነገር አይደገፍም። በዚህ ደግሞ በዚህ በእኔ ቻናል አይቼዋለሁ። በጣም ሲንቀራፈፍ ሲንቀራፈፍ እውነት እኔ እንዲህ ነው እንዲያ ነው ብዬ አላወራሁም እንጂ የእኔ ዩቲዩብ ቻናሌ በጣም ነው የተቀጠቀጠው፣ በደንብ ነው የተቀጠቀጠው። ለምንድን ነው ከተባለ እሴቱን የጠበቀ፣ አእምሮውን የጠበቀ፣ አምላኩን ያከበረ፣ ትከሻ ሰፊና ጠንካራ ትውልድ እንዳይበራከት የሚደረግ system አለ። ያ ማለት ሳይገባን ኢትዮጵያ ውስጥ የሚጀመሩ ጥሩ ጥሩ ጅምሮች ሁሉ ከእንጭጩ እየተረገጡ እየተዳፈኑ እዛው የሚቀሩበት አሰራር ነው ያለው። ግን እንደዛ እንደሚደረግ ግን አንነቃም። በደንብ ነው የተረዳሁት። በደንብ በጅራፍ አይደለም የተገረፍኩት፣ በቆረፈደ የጉማሬ አለንጋ ነው በደንብ የተገረፈው ይሄ ቻናል። ምንም ችግር የለውም። በእግዚአብሔር ሀሳብና ፍቃድ ስለተጀመረ እያሸነፈ ይሄዳል። የኔ ዓላማም በ24 ሰዓት popular መሆን ሳይሆን በሂደት ጠንካራና በሳል ትውልድን መገንባት ስለሆነ ምንም አይሰማኝም። ግን ሁለተኛ የታዘብኩት ኢትዮጵያ ላይ እንደዚህ መልካም ነገሮች ላይ መረባረብና እርስ በርስ ያንን ጠንካራ ነገር ማሳደግ ስንችል፣ በቃ እንዲህ አይነት ነገር የሚቀርብበት አጋጣሚን ስናገኝ የምንንቀበትና ደካማ ሀሳብ ነው ብለን የምንተውበትን አጋጣሚ ታዝቤያለሁ። ይሄ ጥሩ አይደለም። በሶስተኛ የታዘብኩት ኢትዮጵያውያን ምንድን ነው የምንወደው፣ አእምሯችንን በጣም የወሰደው ምንድን ነው ሲባል አሉባልታና የጦርነት ዜና። በሶስተኛ ይህን ታዝቤያለሁ። እውነቴን ነው የምላችሁ። በዚህ ልክ ተወስደናል እንዴ? በቃ የጦርነት ዜና፣ እከሌ እከሌን ገደለው፣ እንደዚህ ዘመተ፣ እንዲህ ያደረገ፣ ታነቀ፣ ተደፈረች። ደግሞ ይሄ ከመድፈር ጋር በተያያዘ፣ ከመውለድ ጋር፣ ከጋብቻ ጋር በተያያዘ በጣም የወረደ በጣም ቆሻሻ ነገር አስተዋልኩ። በቃ ይሄ social media በአንድ ፊት እንዲያው ለካ መስተዋት ነው ባካችሁ። እውነት አንጀት አርስም። በጣም ብዙ ነገር ነው ያየሁት። ኢትዮጵያውያን እንዴት ጦርነት እናበረታታለን? ወደ ሰላም መምጣት ስንችል፣ ስንሰዳደብ፣ ትልልቅ ሰዎች ቁጭ ብለው አብረው ጥሩ ጊዜ አሳልፈው ጥሩ ነገር አድርገው እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ ብዬ እንዴ!
ራስህ ወንድም ላይ፣ ራስህ እህት ላይ፣ ራስህ ቤተሰብ፣ ራስህ ህዝብ ላይ በዚህ ልክ እንዴት ትዘምታለህ? ይሄ በጣም ቆሻሻ ነገር ነው። ይህንን አስተውያለሁ። ኢትዮጵያውያን አሉባልታና የጦርነትና የዘረኝነት የመከፋፈል ወሬ እንዴት እንደወሰደ ደስ ነው የሚለን። በቃ ሰው ያለዚህ አይውልም፣ ሱስ ሆኖበት ሲንቀዠቀዥ ይውላል። ጠንከር ያለ ነገር የሆነ በህይወቱ ላይ አታግሎ ወደ አንድ ውጤት የሚያመጣውን ነገር አይፈልግም። ይሄ ኋላ ቀር ነው ብሎ ይተዋል። አሉባልታ ወሬ እንደዚህ ሆኖ እንዲህ ሲባል በስመ አብ በጣም ነው የታዘብኩት። በጣም አዝናለሁ። ትዝብት ይሄ ነውና እናንተም ታዝባችሁ ከሆነ ግድ የለም ሌላ ሰው ለማቅናት አትታገሉ። ራሳችሁን ታዘቡና ይሄ ነገር ለካ ልክ አይደለም፣ ለካ ጭቃ ውስጥ እየገባሁ ነው፣ ተዘፍቄያለሁ፣ ከዚህ ቆሻሻ ነገርማ መውጣት አለብኝ ብላችሁ ለራሳችሁ ትምህርት ውሰዱ። ቢፈቅድና ቢሰማችሁ አጠገባችሁም ላለ ሰው ጥሩ ነገር ንገሩ። ይብቃን፣ እንመለስ። በሶስተኛ የታዘብኩት ይሄ ነው። አራተኛውና የመጨረሻው ልነግራችሁ የምፈልገው ነገር ውድ የዩቲዩብ ቤተሰቦቼ በጣም እንደምወዳችሁና እንደማከብራችሁ እየነገርኳችሁ በመጨረሻ የማስቀምጥላችሁ ወይም ልገልጽላችሁ የምወደው ምንድን ነው፣ በዚህ በህይወት ውሃ የዩቲዩብ ቻናል ላይ ሌላ አንድ ፕሮግራም ልጨምር ተዘጋጅቼ ጨርሻለሁ። እሱም ምንድን ነው? በማህበራዊ ጉዳይ፣ በፖለቲካ ጉዳይ፣ በሃይማኖት ጉዳይ፣ በኢኮኖሚ ጉዳይ ወይም በአጠቃላይ የሰው ልጅ መሰረታዊ ህይወት የሚመለከቱ ነገሮች ብቻ የሚመለከት ፕሮግራም ጀምሬያለሁ። እሱ አሁን በመስከረም አጋማሽ ወይ በመስከረም መጀመሪያ ላይ እጀምረዋለሁ። እንደዛ አይነት ሀሳብ ይዤ መጥቻለሁ። ይሄ ከመጽሐፍ ቅዱስ ሀሳብ እያነሳን ህይወታችንን የምናስተምርበትና የምናስተውልበት ፕሮግራም እንዳለ እሱ በቋሚነት እሑድ እሑድ 9 ሰዓት ነው የሚለቀቀው። ሌላ ግን ፖለቲካዊ ጉዳዮችን በብስለት፣ ሀገራዊ ጉዳዮችን በብስለት፣ ህዝብ ላይ ትውልድ ላይ የሚሰሩ ሀሳቦችን ለማቅረብ ግን ተዘጋጅቼ ጨርሻለሁ። ለብቻው secular የሆነ ማንም ሰው ይከታተለዋል። እስካሁን ሃይማኖታዊ ነክ ጠለቅ ያለ ትምህርት ስለሆነ አንዳንዶች ከክርስትና ውጭ ያሉም ብዙ ላይመለከቱት ይችላሉ፣ ወይም በሌላ ሀሳብ ውስጥ ያሉ ሰዎችም ይህን አካሄድ ብዙ ላይደግፉት ይችላሉ። አሁን ግን ትውልዱን የሚመለከት ሁላችንን የሚዳስስ ጉዳይ ስለሆነ ሐሙስ፣ ማክሰኞ ወይ ቅዳሜ ቢለቀቅ ብዬ አስባለሁና እዚህ ላይ እስኪ አግዙኝ፣ አስተያየት ስጡኝ። የሚመቸን ከሰኞ እስከ ዓርብ ስራ ላይ ስለሆነ ቅዳሜ ነው ካላችሁኝ ቅዳሜ 10 ሰዓት ወይ እንደዚሁ በተለመደው እሑድ እንደሚለቀቀው 9 ሰዓት ልለቀው እችላለሁ፣ ወይ ማክሰኞ ወይ ደግሞ ሐሙስ። እና እስኪ ይሄን ንገሩኝ። ለእናንተ ስለሆነ የማቀርበው የእናንተን ምቾት እጠብቃለሁ። የእናንተንም ፍላጎት ማክበር ግዴታዬ ነው። ከዚህ በኋላ እንደ ቤተሰብ ነው የምንነጋገረው። የቴሌግራም ቻናል አለኝ፣ ኢሜይል አለኝ። እዚህም ላይ comment ላይ ገብታችሁ ሀሳባችሁን ብትነግሩኝ ይሄ ቻናል የኔ አይደለም ብያችኋለሁ፣ የእናንተ የትውልዱ። እኔ ሀገሬ ላይ ትልቅ ነገር ሰርቼ ኢትዮጵያ መልካም ሕዝብ ያላት ሀገር ተብላ እንድትከበርና እንድትታፈር እፈልጋለሁ። ህልሜ ነው። እኔ ጦርነት አልወድም፣ እኔ ጭቅጭቅ አልወድም፣ ዘረኝነት አልወድም፣ ንትርክ አልወድም። ይህን ደግሞ ያስተማረችኝ ቤተክርስቲያን ናት፣ ያስተማረችኝ ኢትዮጵያ ናት። ዛሬ ተበላሽታ ድብልቅልቋ ሲወጣ ዝም ልል አልችልም። ስለዚህ ይሄ ቻናል የእናንተ ስለሆነ ሀሳብ ስጡኝ፣ የሚመቻችሁ በምን ቀን ላቅርበው የሚለውን ሀሳብ ስጡኝ። ይሄንን ላበስራችሁ እፈልጋለሁ። ከዚህ ጋር ተያይዞ ደግሞ እስኪ ሰዎች በግልም አግኝተን እንነጋገር፣ ሀገርን በመስራት ትውልድን በመገንባት ላይ እስኪ ሃይማኖታዊ ጭቅጭቅም በዝቷል፣ ፖለቲካዊ ንትርኩም መቋጫ አጥቷል። እስኪ የበኩልን አስተዋጽኦ አድርግ የሚል ነገር አለ፣ ተቀብየዋለሁ። በግላቸው ደግሞ በትዳራችን፣ በህይወታችን፣ በስራ እስኪ ምከረን፣ አስተምረን፣ በአካል እናግኝህ የሚልም ሀሳብ ስለመጣ ተቀብየዋለሁ። ቢሮ ለመክፈት ዝግጁ ሆኛለሁ። የተከበረ ቦታ ተረጋግተን ጊዜ ሰጥተን ሰዓት ወስደን ተከባብረን ስለሆነ የምናወራው ቢሮ ያስፈልጋል። ስለዚህ እሱንም እያመቻቸው ስለሆነ በግላችሁ ልታገኙ የምትፈልጉ ካላችሁ በሰላም ጉዳይ፣ በአንድነት ጉዳይ፣ በማደግ ጉዳይ ላይ፣ ሀያል በመሆን ጉዳይ ላይ የምታወሩኝ ካላችሁ አለሁ። በግላችሁ ችግር ካለ ይሄ እንዲህ እየተሰማኝ ነው እንዴት ላድርግ፣ ይሄ ነገር ብዥ እያለ ነው እንዴት ላድርግ፣ በሃይማኖታችሁ ችግር ካለ፣ የምትወዛገቡበት ነገር ካለ፣ በትዳራችሁ ላይ፣ በግል ህይወታችሁ ላይ፣ በስነ ልቦና፣ በመንፈሳዊ ችግር ሁከት ውስጥ የገባችሁ ካላችሁ ምንም ችግር የለም። በስራ ጉዳይ፣ በየትኛውም ጉዳይ ላይ ከኔ ጋር እንነጋገራለን፣ ፍቅር በተሞላበት። በአመፅና በንትርክ ግን መቼም ቢሆን፣ በአድማና በሆነ ተንኮል ግን መቼም ቢሆን ከኔ ጋር አንገናኝ። በመልካም ነገር ተገናኝተን መልካም ነገር እንሰራለን ብዬ አስባለሁ። እንግዲህ እነዚህ ነው ልገልጽላችሁ የምወደው። በድጋሚ በድጋሚ ይህንን አንድ ዓመት በጥሩ ስሜት በጥሩ መንፈስ ደስ በሚል ቤተሰብነት አሳልፈናልና ከልብ አመሰግናለሁ። እግዚአብሔር አምላክንም አመሰግናለሁ፣ እናንተንም አመሰግናችኋለሁ። እግዚአብሔር የተመሰገነ ይሁን። አዲሱ ዓመት 2018 ዓመተ ምህረት የሰላም፣ የፍቅር፣ የአንድነት፣ የህብረት፣ የመለወጥ ይሁንልን ብዬ እላለሁ። ከወዲሁ አዲሱ ዓመት ሰላም ይሁንላችሁ እላለሁ። ለነበረን ጊዜ ደጉ አባታችን እግዚአብሔር የተመሰገነ ይሁን። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ።